ይበላል።
ጉብ ጉብ ይላል።
ይኸው ይሄን ይበላና ወዴት ይሄዳል? ወደ ውስጥ ይገባል። እንክቱ አሁን እሷ ውስጥ ገብቶ ነው።
ወጥቷል።
ይሄ ወጣ፣ እየገደለው ነው።
እየገደለው ነው።
አዎ ይኸው ና ማለት ነው። ኧረ ይኸው እንድህ እና የሚያነሳው ወ ወ ወ ወ ይሄ እንግዲህማ ወደ እድገት ደረጃውን ጨርሶ እኮ ወደ ቴሌ ሊወርድ ነው። ይሄ እንግዲህ ትንኝ ይሰራል። ወደ ላይ ይሄድና ኋላ ደግሞ ይበናል። 5000 እንቁላል የሚጥለው ይሄ ነው። ወደ እንትን ከተቀየረ በኋላ አዎ
ወደ ኩፕ 5000።
አዎ ይሄ እንትንና የእድገት ደረጃውን ጨርሰ ላይ ነው።
እችን ገሏታል። ንብ ነው የመገበው።
አዛ ያንን እንትን አለች ትንኛ ትንኝ ፈጥረና በአንድ ጊዜ ወደ 5000 እንቁላል ይጥላል።
ኬሚካል ተረጭታ ነበረ።
ያዛ በኋላ አይቻልም። ይሄ አሁን ይኸው
እሱ አሁን የመጨረሻው እድገት ነው።
ተንቀሳቀስ። ኮምፒውተር 6 ቁጥር ነው የሚሰራው።
ና ና እነዚህ የሰጠነው እኮ recommendation መሰረት አድርገን።
እንትኑ ነው። እሺ ያው እንግዲህ ስሜ አብራራው እባላለሁ። የደንገል ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። እኛ እንግዲህ እንደ ቀበሌያችን ወደ 235 ሄክታር በቆሎ ማሳ የተሸፈነ ሲሆን ከዚህ 195 ሄክታር በተባይ የተጎዳና ከዚህ ደግሞ ወደ 45.75 ሄክታር በኬሚካል የተከላከልና 55 ሄክታር በለቀማ የተከላከልን ያለበት ሁኔታ ነው። ይሄ ተባይ የተከሰተው አርሶ አደሩም ሆነ ማንኛውም አካል ያየው ሰኔ 30 ቀን ነው። ሰኔ 30 ጀምሮ ነው የታየ። አሁን እስከ ሰኔ እስከ ሐምሌ እስከ 15 ቀን ነው ይፈጃል ተብሎ የሚቀመጠው። 15 ቀን በተከታታይ እንደ እንትን እንደሚያደርግና ይህን ተባይ አሁን በአደረጃጀት በመንግስትም የተለያየ ወደ 30 ሊትር ኬሚካል የተላከልንና ከዚህ ውስጥ ወደ 50 ምናምን ሄክታሩ የተረጨበት ሁኔታና እኛም በአደረጃጀት እንዲሁም ሁሉም አርሶ አደር ኬሚካል እንዲቀርብለትና በማህበራት እንዲቀርብ እንዲሁም በመንግስት የመጣውን በለቀማም ለመከላከል እንትን ያደረግንበት ሁኔታ ነው። የጉዳት መጠኑ በጣም እየጨመረ ነው ሄደ። ከፍተኛ 32፣ መካከለኛው 11፣ ዝቅተኛው ወደ 8% የደረሰበት ሁኔታ ነው ያለ። እዚህ ጋር እናደርጋለን ማለት ነው። እና አሁን በጣም አስቸጋሪ ነው፣ አስጊ ነው። ዛሬ አይተው እንደ ነገ ደግመህ ስንመጣ እየጨመረ ነው እየሄደ ያለ። ስለዚህ ማንኛውም አካል የመንግስትም ሆነ ማንኛውም ግለሰብ ርብርብ ካላደረግነው በጣም አስቸጋሪ የሆነበት ደረጃ ነው ያለ። አርሶ አደሩም ወደ ተስፋ እየቆረጠ ነው አሁን ያለ በኬሚካል እጥረት ምክንያት ማለት ነው። ስለዚህ ኬሚካል በወቅቱ እንዲቀርብልን ነው እኛ የምንጠይቀው። እኛ በአደረጃጀት ነው ይሄኛው እንደ ቀበሌ የበቆሎ ብቻ ሳይሆን ወደ 1263 ሄክታር በተለያየ ሰብል የተሸፈነ ነው። ይህን ስናደርግም ጉብኝት ስናደርገው የግጦሽ መሬትም ሳይቀር እያንዳንዱ ጉብኝት አድርገናል። ከዚህ መሬት ጉብኝት ስናደርግ 195ቱ ላይ ከበቆሎ ላይ ነው ጉዳት ያገኘ ነው ማለት ነው። ስለዚህ አደረጃጀቱ እያንዳንዱ ተማሪም ሳይቀር ሁሉም ቤተሰብ እያንዳንዱ ባለቤት የእርሻው ባለቤት የማሳው ባለቤት አባወራው እማወራው ማንኛውም አካል በየማሳው እየወጣና እንዲለቅም ኬሚካል እንደዚህ ሲቀርብ ደግሞ በኬሚካል በ recommendation ኑ መሰረት ከግብርና ባለሙያ ጋርና ከሚመለከተው አካል ጋር በመገናኘት እንዲረጭና ይሄንን ተባይ ለመቆጣጠር እንትን ያልበት ነው። እንዲሁም የቀበሌ አመራሩና ባለሙያው የልማት ቡድን በአደረጃጀት ወጥቶ ለምሳሌ አናሳ ቤተሰብ ምናምን የሌለበት የቤተሰብ እጥረት ያለባቸው ሰዎች አሉ። እነሱን በአደረጃጀት ሄደን የመልቀም ስራ የሰራንበት ሁኔታ ነው ያለ። በዚህ መሰረት ነው አሁን ያለንበት ደረጃ። አሁንም ቢሆን በአደረጃጀት ከማሳው ጋር ከዚህ ተባይ ለማጥፋት ርብርብ እያደረግን የሚገኝበት ሁኔታ ነው ያለ። በይበልጥ ግን ኬሚካሉ እንዲቀርብልን እናንተም ያው ትብብር እንድታደርጉልን ነው። እኛ እንደ ቀበሌ ወደ 81 ሄክታር የበቆሎ ክላስተር ነው ያለው። ይሄ ወደ 81 ሳይሆን የክላስተር ነው። በክላስተር አራት ክላስተር ነው ያለ። ከዚህ ክላስተር ላይ በቆሎ እንትን ያደረጉ እንግዲህ ይሄን ተባይ ስናየው እንደዚህ ነው። በቃ መጀመሪያ አበላሉ ላይ ከዚህ ላይ እንትን ያደርጋል። ይሄ ይወርዳል፣ እዚህ ይሄን እየጋጠ ይመጣል። ከዚህ ይሄን ይግጣል። መጨረሻ ላይ ወደ ውስጥ ይገባል። ይሄ ወደ ውስጥ ከገባ በኋላ ጽዳጁን እየሞላ ወደ ታይ ነው የሚሄደው። ይኸው ለምሳሌ እዚህ ጋር ይሄ ሶስት አራት በአንድ ጊዜ እናገኛለን ከዚህ ጋር ማለት ነው። ይሄ ነው እንግዲህ አሁን ላይ ጀምሮ አሁን ጽዳጁን እያደረገ ወደ መሬት እየጎረደው እየገባ ማለት ነው እዚህ ጋር። ስለዚህ ይሄ ነው ትሉ ይሄ ነው። ይሄ ስነካው ራሱ ስድስት ቅርጽ ነው፣ ስድስት ቁጥር ነው እንትን የሚያደርገው። በዚህች አንቴና አለባት ወይ ቅርጽ አለችባት። በዚህም አራት ነጥቦች አሉ እያንዳንዱ ማለት ነው። ስለዚህ በዚህ system ነው እየበላ ያለ። ስለዚህ የእድገትና የመጠን የመብላት እንትኑ አቅሙ እየጨመረ ነው እየሄደ ያለ ማለት ነው። ስለዚህ ይህ በጣም አስጊና አስቸጋሪ የሆነ በደቂቃ በጣም እንግዲህ በሰከንድ ማለት ይቻላል። ይሄን በጣም ፍጥነቱ እዚህ ደረጃ ላይ ነው ያለን። ስለዚህ ማንኛውም አካል በመልቀም ነው አሁን ሰው ሳይጠየፍ ምን ሳይል ይችን እየለቀመ በመግደል በመጠቅጠቅ በሃይላንድ እየሰበሰቡ እንትን ማለትና መድኃኒቷን በይች እያመጡ እንትን ማድረግ ነው። አሁን እኔ ምንም አያደርግም በእጄ ይዤዋለሁ። ይሄ ነው አሁን አርሶ አደሩም እየሰራ ያለበት በዚህ ምክንያት ነው። ይሄ ነው ያበላል ደረጃው። ከታይ ወደ ላይ ነው እንትን እያደረገ ያለ። መጀመሪያ ቅጠሏን ይግጣታል። ከዛ በጣም ወደ ሙሽራ ይገባና በዚህ መሰረት ነው እንትን የሚያደርገው ማለት ነው። ይሄ እስከ 4 እስከ 5 ድረስ ይሄ ትል ይገኛል ማለት ነው። በዚህ መሰረት ነው እንትን የምናደርገው። ይህንን ተባይ ግን ለመጠራጠር እንትን ከዞንም ከወረዳም ከላይም አካል የሚመለከተው አካል መጥቶ አረጋግጦበት የሄደው ሁኔታ ነው ያለ። በዚህ መሰረት ተባያችን ተከስቷል ማለት ነው። እንዴት እንደሚያደርገው ማለት ነው። ይሄ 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 እዚህ ጋር እንደዚህ
ግለጽና
ይችን እያየህ ግለጽለት እዚህ ጋር እዚሁ ጋር ይኸው
ወርቁ እባላለሁ። የአለፋ ወረዳ ሰብል ጥበቃ ባለሙያ ነኝ። እንግዲህ ይህ ተባይ የተከሰተው በስድስት ቀበሌዎች ናቸው። እነሱም ደንገልበር፣ በለስ፣ አህቻ ማንጉር፣ ኳኳ፣ ሰይደብር እና ፍንጀት ቀበሌዎች ተከስቷል። እንግዲህ እኛ ያለን ቅድመ ዝግጅት ምንድን ነው? ከመጀመሪያውም ለጣቢያ ኃላፊዎችም ወይም ለጣቢያ ሰብል ልማት ባለሙያ የስልጠናውን በተገቢው መንገድ ሰጠን። ከዛ በኋላ ያን ክስተት በተገቢው መንገድ እኛም ከየቀበሌ እየወረድን የማሰስ ስራ ሰራን። አሁን ያለ ቅድመ ዝግጅት ምንድን ነው? እንደ ወረዳ ወደ 2444 የሚሆን የመርጫ መሳሪያ ተዘጋጅቷል። ከዛ ውስጥ ኬሚካል እንደ ዞን የተላከልን አለ። እሱን አግሮላምባሲ፣ ማላታይን፣ ዲያዝነን፣ ማላታይን ወደ 116 ሊትር አለ። ዲያዝነን ወደ 9 ሊትር አለ። አግሮ ላምባሲ ወደ 25 ሊትር ዞን በዚህ 3-4 ቀን የተላከበት ሁኔታ ነው ያለ እና ክስተቱ በስፋት በሚገኝበት አካባቢ አርሶ አደሩን ያው በተገቢው መንገድ እንዲረጭ ስራዎችን የሰራንበት አለ። ከዚህ አኳያ ጥቃቱም አሁን ያንንም ረጭተን መከላከል ያልተቻለበት ሁኔታ ስላለ ይሄን አርሶ አደሩን በ recommendation ወይም calibration መሰረት አድርጎ ለመስራት በማህበራትም ወደ 100 ሊትር ኬሚካል የቀረበበት ሁኔታ አለ። በግለሰብም ኬሚካል ሻጮች አሉ። ከነሱም ኬሚካል በተገቢው መንገድ አርሶ አደሩ በግሉ እየገዛ እየረጨ እየተከላከለበት ያለበት ሁኔታ ነው ያለ። አሁን እንደ ዋናነት የስፋቱም አድማሱም በጣም እየሰፋ ስለሆነ አመራሩም የቀበሌም አመራር ይህን በተገቢው መንገድ ካልተከላከል ነው የከፋ ጉዳት ስለሚያደርስ ከወዲሁ እንግዲህ ጠንከር ያለ ዘመቻ አስተዳደርም እንደ ጽሕፈት ቤትም የተያዘበት ስላለ ይህን በቅርብ ጊዜ ተከላክለን ከጉዳት እንደምንከላከል ያለኝን ሀሳብ እገልጻለሁ። አሁንም ያልታዩ ቀበሌዎች ወደ አቱጋ አለ፣ ሰይደብር አለ፣ ቅድምም ደውሎልኝ ነበረ። እነሱም አሁን የተከሰቱበት ሁኔታ ስላለ እና የዞንም ድጋፍ አለ፣ የወረዳም ድጋፍ ስላለ ይህን በተገቢ መንገድ ተከላክለን ይህን የመሰለ በቆሎ በደንብ የተዘራ ስላለ ይህን እንከላከል ያለን የሚል ሀሳብ ነው።
ባለፈው አመት ወደ ሁለት በጣም በስፋት የነበረ ወኩ ቀበሌ ነው የነበረ። አርሶ አደሩ በተገቢ መንገድ ኬሚካል አቅርበንለት የተከላከልንበት ሁኔታ ነው የነበረው። አርሶ አደሩም ያው በዘመቻም በእንትንም በእጅ እየለቀመ የተወሰነ ኬሚካልም ከዞን ቀርቦ የተከላከልንበት ሁኔታ አለ። ይህን ለመከላከልም አሁን እየሄድንበት ያለ አኳኋን ቅድም ባልኩት አግባብ እያንዳንዱ የጉዳት መጠንን ለይተናል። ከዛ በኋላ አርሶ አደሩ እንዲከላከልና በተገቢው መንገድ እንዲሰራ፣ በግለሰብ ያለ መርጫ መሳሪያ ካለ፣ even አርሶ አደሩ አሁን ኬሚካል በግል እየገዛ ያለበት ሁኔታ ስላለ በዛ መሰረት እየሰራ ነው ያለ። ከባለፈው አመት ወደ 3 ቀበሌ ነበረ፣ አሁን ወደ 7 ወደ 8 ቀበሌ አድማሱን ያሰፋበት ሁኔታ ስላለ አሁን ትኩረት ሰጠን ካልተከላከልነው አሁን ከሚቀጥለው አመት በኋላ ከሚቀጥለው 3-4 ቀን በኋላ በጣም አድማሱን ሰፍቶ የምናየውን በቆሎ ስለሚያሳጣን ከወዲሁ የመከላከል ስራ መሰራት አለበት። ግን አብዛኛው የምናየው ምንድነው? በዚህ ጉልበት ደረጃ በደረሰ በቆሎ ላይ ይሄ ክስተቱ በጣም የሰፋ ነው። ገና በቃያ የሆነ በቆሎ ላይ ግን ብዙም ክስተቱ የጎላ ስላልሆነ የሚያሳየው ምልክት ምንድነው? ያው ሙሽራውን የመጠቅለልና የመቁረጥ፣ መጀመሪያ ስታየው ሙሽራውን እየበላ ይሄዳል። ከዛ በኋላ በዳር እየበጨቀ እየበላ እዛው ሰገራው በጣም በስፋት ጥዳጁ በጣም በስፋት አለ። ያንንም ደግሞ በእጅ ለቀማ ደግሞ ለመከላከል የግድ ሙሽራ መጎዳት ስለሌለብን የግድኛውን ይዘነው ያለ ነገር ምንድነው? የኬሚካልን በተወሰነ ደረጃ አርሶ አደሩ ገዝቶ calibration መሰረት አድርገን ያን የመርጨት ስራ ብንሰራ ልንከላከለው እንችላለን። አሁንም በጊዜው በወቅቱ ስላየነው እንደምንቆጣጠረው ባለሙሉ ተስፋ ነኝ የሚል ሀሳብ
እንግዲህ ስሜን እንትን የምጨምር ደግሞ ያው አብራራው ሸር እባላለሁ። የደንገልበር ቀበሌ የጣቢያ ኃላፊ ነኝ። ይሄ እንግዲህ እንደ ቀበሌያችን የተምች በሽታ ተከስቷል። የተምች በሽታ ምንድነው? በጣም በጣም ጎዳትና መጠን ያለው ሰው ስለሆነ ይሄ ከአቅም በላይ ነው። አሁን የተምቹ ሲከሰት ምንድነው? ከዚህ ላይ ነው። አሁን በእድገት አቅም በላይ ስለሆነ በርጭት ለመከላከል በጣም የተቸጋገርንበት ሁኔታ ነው። ስለዚህ ለአርሶ አደሩ ግንዛቤ የፈጠረው ምንድነው? ልክ በአናቱ በሃይላንድ እንትን እያደረገ ሃይላንዷ እየነደለ ይበጠብጥና በአናቱ እንዲያደረገ እየፈለገ በአናቷ የመርጨት ስራ እንዲያካሂድ ነው አሁን አርሶ አደሩን የመከርነው። አርሶ አደሩም ስራውን የሰራ በዚህ ነው። ስለዚህ አሁን አርሶ አደሩ ምንድነው ግብዓት ይፈልጋል። ግብዓት ከመንግስት አይፈልግም። የሚፈልገው ምንድነው? ገዝቶ ይችን በተግባራዊ ለማድረግ ነው። በ recommendation መሰረት በራሱ ያችው እስከሆነ ድረስ ለመስራት እንደዚህ በአናቱ እየገባ በሃይላንድ እንዲጠቀም የማድረግና system ኡንም ተሞክሮውንም በዚህ ነው ያየነው። ምክንያቱም ይሄን ለመርጨት እንትንም አቅም በላይ ስለሆነና ከውስጥ ስለሚደበቅ ይህንን በሃይላንድ እያደረገ ላሁን አናቱ ላይ በሙሽራው እየገባ እንዲረጨው ነው አሁን ግንዛቤ ያደረግን ማለት ነው። ስለዚህ በዚህ መሰረት ነው እንትን የሚያደርገው እንጂ በርጭት ከአቅም በላይ ስለ በጣም ጉልበት ስላደረገተ የማንሳት እንትን እናደርጋለን ማለት ነው። ኬሚካል ቁጭ አድርጎ ነው የሚያደርገው።
እጭድ አድርጎታል። ና ና ገለው ነው።